አልምዬ፣ እኔ እንግዲህ እንጀራዬን ጨርሻለሁኝ።
እኔም ቤቴን ጨርሻለሁ። ይኸው ፋርጊያለሁ። ሰላም፣ ደህና ናችሁ ወይ? ደህና ነኝ። አለም እባላለሁ።
አላ ምንድን ነው እናንተ ጭሱን ብቻ ነው ወይ የምታሳዩን? እንጀራውስ የታለ? አንቺና አለም ላላችሁ ዛሬ እንግዲህ በድጋሚ በእንጨት ምጣድ ተከስተናል። ዛሬማ ጭስ ብቻ አይደለም የምናሳያችሁ እንጀራውንም ጭምር ነው ማለት ነው። አብራችሁን ሁኑ። ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ከየተንቢ ቤት መልስ እንጀራ ግቢ ላይ እየጋገርኩ እገኛለሁ። እንግዲህ እንደኔና እንደ ዓለም እንጀራ ሆኖ አይቀርም፣ ጭስ ብቻ ሆኖ አይቀርምና ይኸው ይኸው የዛን ቀን ራሱ የምር አብሳላት በጣም አስቸግራኝ ቪዲዮ የቀረጽኩትን edit ሳደርግ አላስገባሁትም እንጂ የምር ጭስ ብቻ አይደለም። ብዙዎች ምንድነው እንጀራውን አታሳዩንም ወይ ጭሱን ብቻ ነው ወይ የምታሳዩን ብላችሁኛል። እና በዚህ አጋጣሚ እንግዲህ ዞሬ ስመጣ መልእክት ላስተላልፍላችሁ ነው። ዞሬ ስመጣ ቆጣሪ ጠፍቶ ጠበቀኝ ማለት ነው። በዚህ አጋጣሚ መልእክት ስነግራችሁ ቆጣሪ ያለ መብራት ኃይል ፍቃድ ማናችሁም አታስነኩ ማለት ነው። ከዚህ በፊት breaker ኡ አርጅቶ እየመለሰብን እንግዲህ በራሳችን ፍቃድ አስቀየርነው። ካስቀየርነው ከ6 ወር በኋላ መብራት ኃይል አንድ የተረገመ ልጅ ለምንድን ነው ይሄንን ያለ እንትን ፍቃድ ያስቀየራችሁት ብሎ እንትኑን አላቆብን ሄዷል ማለት ነው። ቅጣት ቀጥቶናል። እናም እኛም ይኸው ፈጣሪ የተመሰገነ ይሁን፣ ዋናው ጤና ብለን እኔና ፌሩዛ አሁን ነው የተነሳችሁ ቤተሰብ። እኔ ነኝ ያያያዝኩት። እቺ እንቅልፋም ንገሯት፣ ንገሯት ልክ ልኳን ወይ ወይ ምን
ምንድን ነው አንቺ? እኔ ነኝ እንትን ያልኩትን ያሰማሁትን እና እኔ መሰለኝ ታዲያ ማለት ነው።
አሁን አይደል የተነሳሽው?
እና
በዚህ አጋጣሚ ሴቶች የምር ተበላሽተናል። የምር ይሄ ኤሌክትሪክ በጣም ነው ያበላሸን። በዚህ ስንት ቀን ውስጥ ማለት ነው ራሴን የታዘብኩት የምር ከሰል ማያያዝ እንዴት እንዳስጠላ። ኤሌክትሪክ አበላሽቶናል።
ውይ ባለጌ።
እያስላላ።
ማዘር የተሸክመው መጡ ቃል እንጨቱ በአንድ ቄስ ነው በቃ።
አንተ ደንበሎ ትንሽ አመጣ። አንተ በደንብ አይመጣም ነበር።
አሁን አስመጣዋለሁ።
ቆንጠላ ነው እየደፋች ምን እያያለ
ናይ አብሱ እንትን እንግዛ፣ ፊኛ ፊኛ ነይ ቶሎ በይ።
እሺ ብላል። ሴት ነሽ በቃ ድግስ እኮ ይገጥማል። ፌሩዛ ጌታ ልጅሽን ትድሪያለሽ።
አልፈልግም እኔ። እኔ ይሄን ጠልቼ ማለት ነው የተስሊም ራሱ ሀቂቃ እስካሁን አላወጣንም።
ለምን?
አልፈልግም ብዬ ነው የከለከልኩት። አሁን መከራ እኔ ግርግር አይመቸኝም። በቃ ያመኛል።
አሁን አንድ 5 ቀን እናርፋለን። አብሽር።
እቺ የሆነች ገና ሴትዮ ምጣድሽ ብላ እንጂ የት ነው?
ምን የአንቺ ልጅ ናት። ሲያምር ግን እንጂ ኡዩ ኡዩ።
አቤት አንቺ ሴትዮ
ላሳያቸው እኮ ነው።
አይንሽ ራሱ ቡዳ ነው። ያው
ይኸው እና የቆጣሪውን ነገር ነግሬያቸዋለሁ አይደለ? ያለ መብራት ኃይል ፍቃድ ማናቸውም ቆጣሪ እንዳትነካኩ። ይኸው በዛ ተቀጥተን ነው እንደዚህ ውጭ ላይ የምንጋግረው። By the way የእንትን የእንጨት እንጀራ በጣም ነው የሚያምረው። ተሰንፈናል እኛ፣ የምሬ ነው የምላችሁ። እኛ በጣም ያምራል። በጣም ሰንፈናል። በተለይ ከተማ ያለን ሴቶች ሁሉ ነገራችን ከስቶቭ የተያያዘ ስለሆነ የምር በቃ ጠዋት ተነስተን ምግብ ቁርስ ለመስራት እንዴት እንደተሰላቸ እኔና ፌሩዛ ማለት ነው። እና ግን በቃ ፈተና ከመጣባችሁ ወስናችሁ ቆርጣችሁ እንትን ኧረ በዚህ ጭስማ አትምጣ ፌሩዛ፣ ሂጂ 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 ሂጂ፣ እኔ እጋግራለሁ። እና እንደዛ ነው የምላችሁ። አብራችሁን ሆኑ። ዛሬ ውሏችንን እንግዲህ እናሳያችኋለን። ሴፍ ስራ ሄዷል። ሲመጣ ቡና ምናምን አፍልቼ ፎ አደርገዋለሁኝ። አስባችሁታል? ስንት ቀን ነው ከየተንቢ መልስ ራሱ ሌላ ቦታ ሄጄ ነበር እና በጣም ዙረት አብዝቻለሁ። ምን እንደሚለኝ አላቅም። ብቻ ተከታተሉ። ፌሩዛ ሂጂ።
ራሴ ነው የምቆርጠው ራሱ በቃ ግን ይሄ መሰለኝ እንጀራ እስከ ዛሬ ጤፋችን እያበላሸ እዚህ።
ወይ
ብቻ በጣም ነው ደስ የሚለው። ድካም አለው እንጂ የእንጨት እንጀራ wow wow wow! እስካሁን ለካ እህላችንን ተጫውተንበታል guys።
ጨርሰናል ቤተሰብ። እንግዲህ እንጀራው እንዳያችሁት ለሁለት ነው የተጋገረው። አሁን እንደገና የፌሩዛ ይቀራል። የእንጨት ማጣት እንግዲህ የቆርቆሮ እየፈለፈለ ነው የምንጋግረው። የኢትዮጵያ ኑሮ በትንሹ እናሳያችሁ ብለን ነው። ውሏችን እንደቀጠለ ነው። አሁን እንደገና ቡና እናፈላለን፣ ምሳ እንበላለን። አብራችሁ ሁኑ፣ ችግር የለውም። እኔ ያው ሙሉ እንጀራ መጋገሩ ካሳየኋችሁ አንድ ሰዓት ስለሚሆን ቆረጥ ቆረጥ እያደረኩ ነው ማስገባው። ሌላ ውሏችንን ነው የምታዩት ማለት ነው። አምጣ እንጀራዬን ላሳያችሁ። እንጀራው እንግዲህ እንዳያችሁት አበባ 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 አበባዬ አበባ ሆኖልኛል። የምር እኮ ከኤሌክትሪክ የእንጨት ምጣድ ይሻላል የሚባለው ለዚህ ነው። ለምን አንደኛ ምጥጥ አያደርገውም። አሪፍ ነው እንዳያችሁት፣ የሚገርም ነው። ወይ ምሳችን እንግዲህ ይችን ትመስላለች። እንግዲህ ሴቱም ወንዱም አንድም አልተለየም። እኛ ግቢ በደንብ አድርገን ነው ጥርግ አድርገን የምንበላው። ልጄም ልቀርጽ ከልክላኛለች። ፈጣሪ ሆይ ትዕግስቱን ስጠኝ። በኢየሱስም አረጇ። ቤተሰብ እንጀራውን ጨርሰን ወደ ቂጣ እንትን ብለናል። የመጨረሻው part ነው። ቂጣችን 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 ቸኩዬበታለሁ። ምክንያቱም እንጀራዬን ቶሎ ጨረስኩኝ፣ እሱ ቶሎ አልቦካ ማለት ስለዚህ ምንም ማድረግ አይቻልም።